ያላችሁት ህይወቴን ነው። ዛሬ የምንወያየው ስለ ጸጉር ጤና አጠባበቅ ነው። እንደምታዩት ዛሬ የምንገኘው የሴቶች የውበት ሳሎን ውስጥ ነው። አጠገቤ አንዲት ደንበኛ አለች። ስምሽንና በዚህ ቤት ደንበኛነት ምን ያህል ጊዜ እንደቆየሽ አስተዋውቂልን።
እሺ፣ ስሜ ሬጌኒት ዮሐንስ ይባላል። ደንበኝነቴ አመት ሆኖኛል። በጣም ቆንጆ ስራዬ ነው። በጣም ደሰታለሁ በእነሱ ስራ።
በእነሱ ስራ። ጸጉርሽን እዚህ ነው የተቆረጥሽው ወይስ?
አዎ።
ስንት ጊዜ ሆነው ከተቆረጠ?
አመት ሆኖታል።
አንቺ ነሽ የመረጥሽው የጸጉር style?
አይ፣ እሱ ነው የመረጠልኝ።
ጸጉር ውስጥ የተፈጥሮ ቀለምሽ ነው?
አይ፣ ትንሽ አለው።
ቀለም አለው። በስንት ጊዜ ትሰሪያለሽ ጸጉር?
በሳምንት በሳምንት።
እዚሁ ዝም ብለሽ ታጥበሽ ቤት ውስጥ ራስሽ አስይዘሽ ወይ ሌላ style አስይዘሽ አትወጪም?
አይ፣ መሰራት ብቻ ነው።
መሰራት ብቻ። ምን ታደርጊያለሽ ከመታጠብሽ በፊት ወይ ሌላ treatment ኦች ጸጉርሽን ለመንከባከብ?
አዎ፣ treat አደርገዋለሁ። እዚህም ያደርግልኛል እሱ፣ የሚስማማኝን oil ኦች ምናምን ይቀባኛል። አዎ።
በየሳምንቱ ስትመጪ ታደርጊያለሽ?
አዎ።
የጸጉር ባለሙያው ብስራት ይባላል። ይህንን የጸጉር style አንተ ነው የመረጥክላት?
አዎ፣ እኔ የመረጥኩላት።
ከምን አንጻር ነው ይሄ አሁን አጭር ጸጉር መሆን አለበት ወይ ረጅም ጸጉር ነው የምፈልገው ብሎ ሰዎች ደንበኞች ሲነግሩ ከምን አኳያ አይተህ ነው ይሄ ላንቺ ይስማማል ብለህ የምትወስነው?
ብዙ ጊዜ interest ኣቸው ነው። Interest ኣቸው ትጠይቂያቸውና ከዛም በኋላ እነሱ ልክ በሚፈልጉት መጠኑ ነው የምትጠይቂያቸው። ከዛ አንቺ እነሱ ቢስማማ መርጠሽ ትቆርጭላቸዋለሽ አለ እና እንደዛ ላይ የተቆረጠ የጸጉር እንግዲህ እንደምታየው ያምራል።
እንግዲህ ጸጉራችን ሁለታችንም ተቆርጠናል። ቶሎ ጸጉር እንዲያድግ ወይ ጤናማ ሆኖ ጸጉር ራሱን መተካት እንዲችል ምንድን ነው የምትመክሩት?
ጸጉር እንዳያያዝሽ ነው። Normal የሚያድገው አንቺ ምንም ስላላደረግሽው ጸጉር ላያድግ አይችልም። ማደግ ባለበት range ያድጋል ጸጉሩ። ከዛ የተቀረው ነገር treat የምታደርጊው ነው። Treat ስታደርጊው፣ ስለዚህ ሁሌ ጸጉርሽን trim out ስለማታደርጊው ያለው ጸጉርሽ እየረዘመ ይሄዳል ማለት ነው። ለዛ
የተፈጥሮ ነገሮች ለምሳሌ መቀመም የሚችሉ በቤት ውስጥ በቀላሉ ልናደርጋቸው የምንችላቸው ነገሮች ምንድን ናቸው?
እንደምትፈልጊው በነዚህ በቤት ውስጥ የሚሰሩ treatment ኦች ጸጉርሽን የትኛውን treat እንዲያደርገው እንደምትፈልጊው። አሁን normally ስታይ treatment ላይ ራሱ ሰው ምን ያደርጋል መሰለሽ፣ እንትን ይስማማኛል ትያለሽ፣ እንትና ሄዳ ትገዛለሽ። ግን ምን አይነት hair type ነው፣ ምን አይነት
ከሰው ሰው ይለያያል።
ይለያያል ያለው እና ብዙ ጊዜ ታያለሽ፣ የሚፈለገውን ነገር ትነግሪ advice ታደርጊያታለሽ ያለው።
እነዚህ ለምሳሌ አቮካዶ፣ olive oil፣ እንቁላል በቤቱ ሰዎች ሲቀቡ እናያለን። ይሄ ነገር ለሁሉም ሰው ተስማሚ ላይሆን ይችላል ማለት ነው።
በትክክል። ግን አሁን normally ምን መሰለሽ፣ እኔ አሁን ችግር የለብኝም ቤት ውስጥ ለሚሰሩ treatment ኦች፣ ምክንያቱም the whole treatment የሚሰራውም ሲጀመር ከነዛ ነገሮች ነው የሚሰራው። መጠኑ ይለያያል እዛ ውስጥ የምትከችው ነገር እንጂ ቤት ውስጥ የምታደርጊው treatment በትክክል ማወቅ አለብሽ። ወይም አንዴ ትሞክሪውና ከዛም በኋላ ትንሽ ለውጥ የማታይበት ከሆነ ማቆም ይሻላል። ምክንያቱም treatment by itself በጣም ኃይለኛ damage አለ ጸጉር ላይ።
ካልተስማማህ ማለት ነው።
ካልተስማማሽ። አዎ። እሺ፣ አሁን ለዚህ ጸጉር የምፈልገው treatment የምልሽ የማይሆነው treatment ባረግለት፣ አሁን ፕሮቲን ባረግለት ይሄ ጸጉር ይወርዳል። ገባሽ? ስለዚህ treatment I mean advice ቢጠይቁ hair stylist ኣቸውም የተሻለ ይመስለኛል።
ምን ያህል ጊዜ ነው ለውጥ እስኪያመጣ የሚፈጀው ያ treatment?
Treatment ኦች ብዙ ጊዜ ለውጣቸው የምታየው 3 ወር።
በተከታታይ አድርገኸው ማለት ነው።
በ15 ቀን ውስጥ ምናምን ታደርጊዋለሽ። አሉ treatment ኦች አሁን every other day ራሱ የምታደርጊው treatment አለ። ግን serious ያልሆኑ treatment ኦች ከሆኑ በ3 ወር በትክክል ለውጥ ታይበታለሽ፣ ትንሽ ለውጥ ታይበታለሽ።
Okay። ለምሳሌ አንዳንድ ሰዎች ይሄ የተጻፉ ነገሮች ምልክት instruction መከተል፣ እነዚህ ነገሮች ቤት ውስጥ እናደርጋቸው ለአደጋም ሊያጋልጡ ይችላሉ ማለት ነው። የባለሙያ አስፈላጊነት ምን ያህል ነው?
በደንብ ያስፈልጋል፣ በደንብ ያስፈልጋል። ምክንያቱም እነዛ treatment ኦች የሚናገሩት ስለ hair damage ኡ ነው እንጂ ስለ hair ኡ background አይደለም። Background ኡ የምታውቂው አንቺ ነሽ ያለሽው። ስለዚህ ልክ እሱም ማወቅ አለብሽ። Like ጸጉሬ እና ሁለተኛው ራስሽ ወደኋላ ማስታወስ ነው። ምንድነው አዲስ የተጠቀምኩት ነገር፣ የቀየርኩት ነገር ምንድነው፣ like ጤናዬ እንዴት ነው ምናምን የሚለው ነገር አንቺ background ኡ ትሰሪዋለሽ። ከዛ find out ታደርጊዋለሽ ነገሮች።
ለውጡን በትዕግስት መጠባበቅ ነው ማለት ነው። እሺ፣ እያያችሁ ያላችሁት ህይወቴን ነው። አስተያየታችሁን በ8228 እንዲሁም በፌስቡክ ገጻችን ልታደርሱን ትችላላችሁ። ተመልሰን ስንመጣ በዚሁ ጉዳይ ውይይታችንን እንቀጥላለን። እያያ ችሁት ህይወቴን ነው። በፀጉር ጤና አጠባበቅ ላይ እየተወያየን ነው። አጠገቤ ዘላለም የፀጉር ቀለም አቀባብ ባለሙያ አለ። የብስራት ወንድምና የሙያ አጋሩ ነው። ዘላለም፣ አንድ ፀጉር የተፈጥሮ ፀጉር ቀለም ከመቀባቱ በፊት መወሰድ ስላለባቸው ጥንቃቄዎች ብትነግረን።
Okay፣ ጥንቃቄዎች ምናምን ሳይሆን ልትቀባ ስትመጣ check አረገዋለሁ።
የራሷን ፀጉር።
የራሷን ፀጉር ማለት ነው። ከዛ ወዲያ elasticity ምናምን ምናምን የሚሉት ነገር አለ። እሱን check አደርገዋለሁ። ከዛ ይችላል አይችልም፣ ያው በምናውቀው መንገድ እናውቀዋለን። ከዛ ወዲያ advice አደርጋታለሁ ማለት ነው። ማለት ይሄኛው color process ያለው ከሆነ ይቅር፣ process የሌለው እናድርገው፣ advice አደርጋታለሁ። ዜና እናስመርጣትና ያን ቀለም እንቀባዋለን ማለት ነው።
ምን ያህል ደቂቃ ይፈጃል አንድ ሰው ቀለም ተቀብቶ ይዞ እስኪጨርስ ድረስ?
ሰዓት ይወስዳል በደንብ ማለት ነው። ሲጀምር ጊዜ የሌላትን ሴት መቀባት አልፈልግም። ይህን ያህል ሰዓት ይዘሽ ነይ እላታለሁ። ምክንያቱም ተጣድፌ መቀባት ስለማልችል ማለት ነው።
ስለሌለብህ፣
አዎ። 3 ሰዓት 4 ሰዓት ሊፈጅ ይችላል። ገብታ እስክትወጣ ማለት ነው።
ሁሉም አይነት ቀለም?
ሁሉም አይነት ሳይሆን ቶሎ የምንጨርሰው ቀለሞች አሉ። Process ያለው ቀለም አለ። ይዛ የመጣችው picture አለው። በቃ ይሄን ያህል ጊዜ ይፈጃል። ስለዚህ make yourself ready እላታለሁ ማለት ነው።
Relaxers ለሚቀቡ ሴቶች?
Relaxer ጸጉሩ ታይቶ ነው የሚቀባው። ጸጉሩ ታይቶ ማለት
ያስፈልገዋል አያስፈልገዋል?
ያስፈልገዋል አያስፈልገውም፣ አጭር ነው ረዥም ነው፣ ለምን የምትቀባው፣ color አለው፣ color ስላለው የትኛውን relax እናድርግ። ሶስት አይነት relaxer ኦች ሊኖሩ ይችላሉ። ስለዚህ ለ color ይሄኛውን advice አላደረግሽም፣ ይሄኛውን መሆን ያለበት፣ manage አቅቶሽ ከሆነ manage ለማድረግ ይሄኛውን አድርጎ እንላታለን። Advice አድርገን ከሶስቱ መርጠን እንቀባታለን ማለት ነው።
አሁን አሁን በተለይ የውጭ ሀገር ታዋቂ ሰዎች ሴቶች በብዛት የተለያዩ የጸጉር ቀለማትን ጸጉራቸው ላይ አድርገው እናያለን እና አብዛኛው ሰው የራሱን ትክክለኛ የተፈጥሮ ጸጉር በዛው ልክ ቀለሙን እየቀያየረ ፋሽን መከተል ይፈልጋል እና ለእነዚህ አይነት ሰዎች እንዴት ነው፣ ምን አይነት ምክር ነው የምትሰጠው?
ኦ፣ እሱ በየጊዜው like አሁን ፋሽን ሲመጣ እንትን ይቀየር እንትን ይቀየር ምናምን ሲጀምር advice አላደርጋትም። ምክንያቱም process መድገም ማለት ነው። Process በተደገመ ቁጥር ማለት ነው damage ይኖረዋል።
ጸጉሯ
ጸጉሩ damage ይኖረዋል። ገባሽ? እነሱ ጋር ስትሄጂ extension ልትቀያየር ትችላለች። ገባሽ? ወደ እኛ ጋር ስትመጪ ጸጉሯ ነው። አንዴ damage ከሆነ በኋላ እሱን ለመያዝ ማለት ነው አትችልም።
መመለስ ይከብዳል።
አዎ።
አሁን ጸጉር የሚቀባ ደንበኛ ያለህ መሰለኝ፣ ወደዛ መሄድ አለብህ አይደል? እስቲ ሰዓቱን እኛም ስንጨርስ ምን ያህል ጊዜ እንደሚፈጅ ወደ በኋላ ላይ መልሰን እንገናኝ ይሆናል። አመሰግናለሁ ዘላለም።
Okay, thank you። እሺ።
ከዘላለም ጋር ስለ ቀለም አቀባብና ጥንቃቄዎች እየተነጋገርን ነበርና አብዛኛውን ጊዜ አሁን አሁን የተፈጥሮ የሆኑ ግን የራሳችን ያልሆኑ የተፈጥሮ ጸጉሮች ወይም extension ጸጉሮችን መጠቀም የተለመደ ነገር ሆኗል። እናንተ ጋር እንዴት ነው? እነዚህ ነገሮች በስፋት ሰው ይጠቀማቸዋል ወይስ አጫጭር ጸጉር ነው አሁን እንዳየ ነው?
እኛ normally እንትን እኔ ምንድን ነው መሰለሽ የራሴ የተሰጠሽ ውበት፣ ስለዚህ እሱን take care ማድረግ ይሻላል so extension ከሚደረግ ብዬ advise አደርጋለሁ።
ከመጠቀም።
ሲቀጥል ለምንድነው extension የሚያደርጉት ብለሽ ነው የምልሽ። ሁሌ style ስትጠቀሚ፣ ፋሽን ስትጠቀሚ ልክ የፋሽኑ ሰውዬ ያደረገውን ነገር አይደለም። ሲጀመር extension በጣም damn costly face በአካያ ስታየው ማለት ነው። ስለዚህ የራሳችን ጸጉር ወደ ምንፈልገው እናመጣዋለን። ስለዚህ ብዙ ያለው እኛ ጋር እንደዛ ነው። Like ብዙ extension ምናምን የሚጠቀም ሰው የለም። Of course አንዳንድ የሚጠቀም አለ፣ ሰርጎች ምናምን እንጠቀማለን። ግን ለዛም volume ስለሚፈልግ ብዙ ለዛ የምንጠቀመው።
ያው አሁን መጠቀም የምርጫ ጉዳይ ነው እና አብዝተው ለሚጠቀሙ ሰዎች ምን ትመክራለህ? የራስን ጸጉር ጠብቆ ለማቆየት ማለት ነው።
እሺ፣ አብዝተው የሚጠቀሙት ሰዎች ልክ ምንድን ነው አሁን የኛ ሀገር beauty industry ታየውና የውጭ ሀገር beauty industry ሰው ወደ plastic surgery ሄዷል። ለምን ወደ plastic surgery ሄደ? ምክንያቱም መጀመሪያ tattoo ታያለሽ ምናምን እያልሽ ነው ከዛ ወደ plastic surgery የሚሄደው፣ ገባሽ? So በጣም ብዙ ምን እየሆን እንመጣለን፣ artificial እየሆን እንመጣለን። So መንገዱ ላይ ነው የምለው እኔ። አሁን እያደረግን ያለነው ነገር መንገዱ ላይ ነው። ድሮ single extension የሚጠቀም ሰውዬ ስለዚህ አሁን ሶስት extension ምናምን ይጠቀማል። What's next? ገባሽ ያለው። ስለዚህ እንግዲህ በመጠን ውበታችን ሰው በመጠን እናደርገዋለን።
ለ style ን እያቀያየርክ ለመጠቀም ያህል እሱን አሁን ቅድም እንደተባባልነው ምናልባት የራስን ፀጉር ቀለም ከመቀባት ያንን extension ቀለም ቀብቶ ለለውጥ ያህል እሱን አድርጎ መጠቀም ከስንት ጊዜ አንድ ጊዜ ሁሌም ባይሆንም ማለት ነው።
እያቀያየርሽ፣
ሌላ ደግሞ አሁን እንዳልነው ፀጉርን መቆረጥ ያለው ጥቅምስ፣ ለምሳሌ መንታ ፀጉር ያወጣል ይባላል። እነሱ ሲቆረጡ ተቆርጠው ሲወጡ ለፀጉሩ መፋፋት አስተዋጽኦ አለው።
አዎ። እንትንም የመጀመሪያው treatment ለፀጉር split ends ማውጣት ነው። ገባሽ? ስለዚህ ብዙ የማያስከፍል ግን በጣም ምርጥ የሆነ treatment መቀስ ነው ማለት ነው። In another words እና
ብዙ ጊዜ green thumb ይባላሉ። አሁን ለምሳሌ ችግኝ ተክሎ ቶሎ የሚጸድቅለት ሰው አለ። እንደዚህ ፀጉር ደግሞ ሲቆርጥ የእሱ እጅ ጥሩ ነው፣ ያሳድጋል። አንተ እንዴት ነው? ከየትኛው ነው የምትመደበው?
እንትን እሱ ብዙ ነገር አለ። ከጨረቃ ጋር ያያይዙታል መቆረጥ ምናምን እጅ ያሳድጋል ይሉ ምሽ ከሰፈርም ይላል እንደዛ አለ። እኔ ግን ምሽ አንዳንዴ እንደ fun የምትወስጂው ነገር አለ። በኋላ በኋላ ምሽ የምትረጂው ነገር እንግዲህ ፀጉር ያሳድጋል እንግዲህ ከሆነ እጅ ያሳድጋል ማለት ነው።
ብዙ ጊዜ እንደዛ ነው የምትባለው ማለት ነው።
ሰው ይላል።
Okay። አሁን ሌሎቹን ደግሞ እነዚህ ሹሩባ በተለይ በክረምት ጊዜ ነው የምናየው ሹሩባ ሰዎች ሲሰሩና ሴቶች በክረምት የተሰራ ፀጉር አሁን በዝናብ ቶሎ ቶሎ ስለሚበላሽ ብርድም ቶሎ ስለሚያከረችፈው ወደ ሹሩባ እንትን ይላሉና ሹሩባ ለፀጉር ጥሩ ነው?
እንትን እኛ beauty industry ውስጥ ያለን ሰዎች የኢትዮጵያ ማለት እዚህ ያለን ነገር ብዙ ያልተጠቀምንበት ነገር አለ፣ ወደ ፋሽን ያልወሰድነው ነገር። እሺ፣ ስለዚህ አሁን ሹሩባ ለክረምት ብቻ ለክረምት በጣም ጥሩ ነው። ምክንያቱም ብዙ አይበላሽም ፀጉርሽ ላይ ብዙ ትጠቀሚበታለሽ፣ ዝናብ አያበላሸውም ያለው። ሹሩባና haircut እንኳን አላረግነውም። ሹሩባ ተሰርተሽ ምናምን haircut ምናምን እንኳን አላረግነውም፣ አልተጠቀምንባቸውም ያሉ ነገሮች። እሱ ጥሩ ነው። ብቻ ሹሩባ ለክረምት አሪፍ ነው።
ምን አይነት ጥንቃቄ መደረግ አለበት? ሹሩባ አሁን አንድ ሰው ፀጉሩን ሲሰራ ቅባት ቆዳውን በደንብ ቀቢው ይባላል፣ እንትን እንዳይል ቆዳው እንዳይደርቅ ወይ እንዲርስ፣ እሱ ምን ያህል እውነት ነው?
አዎ፣ ቆዳ አርጊው ይባላል። አሁን ለምሳሌ ብዙ oil አርጊበት ይላል። Disadvantage አለው ቅድም እንዳልነው፣ ምክንያቱም እንደው ክረምት ስለሆነ አቧራ ብዙ አይነሳም እንጂ፣ ስለዚህ glossy scalp፣ ስለዚህ ብዙ አቧራ ይስባል። አዎ፣ ከዛ በኋላ ወደ dandruff ትሄጃለሽ ያለው። ሌላ ሲቀጥል ሹሩባውንም እንደው ከ20 ቀን በላይ ከአንድ ወር በላይ ብዙ አናትሽ ላይ ባታደርጊው ጥሩ ነው። ምክንያቱም every other day ፀጉር hair fall አለው፣ natural ፀጉር ሁሌ መውጣ ምልሽ ይወጣል፣ በየቀኑ ይወጣል።
ይነቃቀላል።
እሱ የሚወጣው ፀጉር ወደ መሬት መውደቅ አለበት። ያለበለዚያ ፀጉር እዛው ፀጉር ላይ የሚተው ከሆነ detangle ያደርገዋል መውለቅ የሌለበትን ፀጉር፣ ገባሽ? ስለዚህ ይያያዛል ፀጉር በጣም በወር ከወር በላይ ሹሩባ ብታደርጊ ጥሩ አይደለም።
ይያያዛል ፀጉር ማለት ነው። ወርም ራሱ አሁን በጣም በተለይ ከተማችን አሁን አቧራ፣ ጭስ ብዙ እንትኖች አሉና ይሄ ነገር ቆሻሻ የመያዝ እድሉ በጣም ከፍተኛ ነው። በተለይ ውጭ ላይ የሚንቀሳቀስ ሰው ከሆነ ማለት ነው።
ከፍተኛ ነው።
እንግዲህ እስቲ ስለ ፀጉራችን ይሄን ያህል ካልን ተመልሰን ደግሞ ከደንበኞች ጋር ወይም አካባቢ ውስጥ ካሉት ሰዎች ጋር ውይይታችን እንቀጥላለን። እያያችሁ ያላችሁት ህይወቴን ነው። አስተያየታችሁን በ8228 እንዲሁም በፌስቡክ ገጻችን ልታደርሱን ትችላላችሁ። ተመልሰን እንመጣለን። እያያችሁ ያላችሁት ህይወቴን ነው። እየተወያየን ያለነው ስለ ፀጉር ጤና አጠባበቅ ነው። አጠገቤ አንድ ደንበኛ አለች። ሹሩባ ተሰርታ እየጨረሰች ነው። ሰላም፣ ማን ልበል ስምሽን?
ሀኒያ እባላለሁ።
ሀኒያ፣ ቅድም እኔ ካስኩስ ስገባ ነበረ ሹሩባ ስትጀመሪ ያየሁት። ምን ያህል ጊዜ ፈጀ ማለት ነው?
ከ45 ደቂቃ በላይ ፈጅቶብኛል።
ፈጅቷል። እኔ ሰርቼ ጨርሼ አንቺ ጋር መጣሁኝ። የሹሩባ ባለሙያ ራሱ ሹሩባ በጣም ነው የሚያምረው።
አዎ፣ በጣም።
አይደለ? እንዴት ነው እንደዚህ አይነት መሰራት አልፈለግሽም?
እሷ አሸንዳን ምክንያት በማድረግ እንደተሰራች ነው የነገረች።
አንቺ እንዴት ሹሩባን መረጥሽ?
ያው ጊዜው ክረምት አይደለ? አየሩን ምክንያት በማድረግ እና እንዲሁም ለፀጉሬ ጤንነት።
ጤንነት። የራስሽ ፀጉር ነው አይደለ?
አዎ፣ የራሴ ፀጉር ነው።
አዎ፣ በጣም ነው የሚያምረው።
Thank you.
ከኋላ እንደዚህ እንዲሆን ፈልገሽ ነው?
አዎ፣ ፈልጌ ነው።
ትሰሪያለሽ? ብዙ ጊዜ በታክስ መተኮስ ነው የምታዘወትሪው ወይስ ሹሩባ?
ብዙ ጊዜ ማዘወትረው ተኩስ መተኮስ ነው። ግን ፀጉሬ ሲበጣጠስ ምናምን ሹሩባ መለስ ያደርግልኛል። ይስማማዋል ለፀጉሬ።
ኧረ Okay።
እውነት።
ብዙ ጊዜ ሰዎች የሚሉት ሹሩባ እንዲያውም አንዳንዴ ፀጉር ይጎዳል፣ ከፀጉር ፀጉር ለነገሩ ይለያያል።
ይለያያል እኔ ፀጉር ይስማማዋል።
አይደለ? አዎ። ምን ነው የምታደርጊበት? ፀጉርሽ እንደማየው በጣም ጠንካራ ቆንጆ ፀጉር ነው ያለሽ።
አይ ምንም አድርጌበት አይደለም፣ በቤተሰብ ነው።
በቤተሰብ፣ አዎ። እሱ ስለዚህ እንግዲህ ምንድነው የጂን ወይም የዘረመል
ተፈጥሮ ነው። እንደዛ
ነገር ነው ያልሽን ነው። በየስንት ጊዜው ትሰሪያለሽ ፀጉርሽን?
እንደ እንትን በየሳምንቱም ሊሆን ይችላል፣ በሳምንት ሁለቴም ሊሆን ይችላል። እንደ ጊዜውና እንደ ፕሮግራሜ ነው የምሰራው።
አንድ ደንበኛ ነው ያለሽ የፀጉር ቤት?
አዎ።
በሚያመችሽ ቦታ አንዳንድ ሰው መስሪያ ቤቱ አካባቢ ያለ ቦታ ይሰራል። አንዳንድ ሰው መኖሪያ ቤቱ አካባቢ ይሰራል።
አይ አንድ ደንበኛ ነው ያለኝ፣ ግን ቸኩዬ ወይ ማለት በጣም ቸኩዬ ከሆነ አቅራቢያ ያለ ቦታ ሊሰራ እችላለሁ።
ይረዱታል ፀጉርሽን በማለት ነው አንድ ቦታ የምትሰሪ።
አዎ።
በደንብ ያው ደንበኝነቱም እንዳለ ሆኖ ማለት ነው። Okay እሺ። አይ እየጨረስሽ ይመስለኛል። እናመሰግናለን ሁነኛ። ትንሽ ቆይተን ደግሞ እንግዲህ እንገናኝ ይሆናል። አመሰግናለሁ። እያያችሁ ያላችሁት ህይወቴን ነው። በፀጉር ጤና ዙሪያ ስንወያይ ነበር። ምስራቅ እንኳን ደህና መጣሽ። ከዝናብ ነው መሰለኝ የመጣሽው።
አዎ እንደምታየው በዚህ ክረምት ፀጉርን የተለያየ style ነው የምናደርገው። እኔም ተንጨባርሬ የመጣሁት ለዛ ነው።
አዎ ግን ደስ ይላል። መንጨባረር አይባልም። ቅድም ከፀጉር ባለሙያዎች ጋር የፀጉር ጤና አጠባበቅ ምን መሆን አለበት፣ ቀለም ሲቀባ ወይ relaxer ኦች ስንቀባ የሚባሉትን የባለሙያ ምክር የሚያስፈልጋቸውን ነገሮች አይተን ነበረ። እስቲ ከጤና እና ከሳይንሱ አንጻር ደግሞ እነዚህ አይነት ምግቦች ለፀጉር ይስማማሉ፣ እንዲሁ generally አሁን ቫይታሚን ኤ፣ ቫይታሚን B+ እስከ ቫይታሚን E ያሉት iron ን ጨምሮ ሌላም ሴሊኒየም ምናምን የሚባሉ ማዕድኖች አሉ። እንደዚህ ብንል ለተመልካቾቻችን maybe ሊያደናግር ይችላል እና ቫይታሚን ኤ የሚያስገኙ ምግቦች እንደዚህ በዚህ በዚህ አካሄድ እስቲ እያለን እንያቸው።
ያው ዞሮ ዞሮ የፀጉር ጤንነት የጤናማነት መገለጫ ነው። ስለዚህ ጤናማ ስትሆኚ ፀጉርሽም ጭምር ያንን ያሳያል ማለት ነው። ስለዚህ ጥሩ ፀጉር በምናይበት ጊዜ አንደኛ የጥሩ ፀጉር አያያዝ ምልክት ነው። ከዛ በኋላ ደግሞ የጤናማነት ምልክት ነው። ጤናማ የሚሆነው ደግሞ ፀጉር ጤናማ አመጋገብ ስትከተይ ነው። በአጠቃላይ ጤናማ አመጋገብ ይመከራል። ለፀጉር ደግሞ የበለጠ የሚመከሩ የአመጋገብ አይነቶች አሉ። ምክንያቱም ፀጉር ፕሮቲን ነው። ፕሮቲን ስለሆነ ብዙ ፕሮቲን መመገብ ይመከራል። እንደገና ደግሞ ፀጉራችን ወዛማ ቅባት ያመነጫል በራሱ። ያንን ለማድረግ ቫይታሚን ኤ ያስፈልገዋል። ቫይታሚን ኤ የምናገኘው ደግሞ ከቫይታሚን ኤ ምንጮች ነው። ለምሳሌ እንደ ካሮት ከመሳሰሉት እነሱን መመገብ ጥሩ ነው። ቅድም አንቺ ሴሌኒየም ብለሽ ጠቅሰሻል። እንደ አጃ የመሳሰሉት እነዚህ ያልተፈተጉ እህሎች፣ በአጠቃላይ ጤናማ አመጋገብ ጤናማ ፀጉር ለመያዝ ይረዳል።
ቫይታሚን B+ biotin የሚባልም ነገር አንድ ቦታ ላይ ቅድም ሳነብ አይቼ ነበር እና እነዚህ ነገሮች አሁን ለምሳሌ ቫይታሚን ሲ እንደ አቮካዶ የመሳሰሉ ፍራፍሬዎች አሉ ለጸጉር የሚመከሩ፣ መቀባት ሳይሆን መብላቱ የበለጠ ውጤታማ ነው እያልሽ ነው ማለት ነው።
ያው ቅድም እንዳልኩሽ ጤናማ አመጋገብ ስንል ደግሞ የተመጣጠነ balanced diet የምንለው አለ አይደለም። እንደዚህ አይነት የተመጣጠነ አመጋገብ ከሁሉም አይነት በሚሆንበት ጊዜ ያ ፀጉራችንም ላይ ይታያል። ሰው ኑሮ ነው የሚመስለው ይባል የለ። ስለዚህ አመጋገባችን ልክ ቆዳችን በአመጋገባችን በመሳሰለው ነገር ላይ እንደሚመካ ሁሉ ፀጉራችንም ደግሞ ውስጥ ያለው ነገር ነው አይደለም፣ ከደም ነው የሚደርሰውና አብዛኛው ነገር ያ ደግሞ ከምግብ ተፈጭቶ መጨረሻ ላይ የሚገኙት ምንጮች ናቸው ፀጉርን ውብ የሚያደርጉት ማለት ነው።
ከዚህ በተጨማሪ ቅድም አንዲት ደንበኛ ጠቅሳው ነበረ ያነጋገርኳት፣ በተፈጥሮ አሁን ለምሳሌ በዘር አማካኝነት በዘረመል ወይም በጂን የሚመጡ ደግሞ ያው ፀጉር ጥሩ ከሆነ ቤተሰብ የመጡ ሰዎች አብዛኛውን ጊዜ ጥሩ እና ወዛማ ጤናማ ፀጉር የመሆን እድሉ ከፍ ያለ ነው። ሌላ ደግሞ የሆርሞን መመጣጠን እና አለመመጣጠን ችግሮች አሉ። ለምሳሌ አሁን እኔ ወልጄ በተነሳሁበት ሰዓት ፀጉሬ በጣም ረዝሞ ነበረ። ወዛማ በጣም ቆንጆ ፀጉር ሆኖ ነበር። አሁን ተቆርጦም እንትን ስለው ጥሩ ፀጉር ሆኖ እየወጣ ነው። አብዛኛው ሰው ደግሞ እንደዚህ አይነት ገጠመኞች የሌሏቸው ሰዎች ነበሩ። የ hormonal imbalance ኡ ፀጉርን ይጎዳል ወይ ይበጣጠሳል ወይ ይሳሳል። በዛን ጊዜ በጣም ብዙ ልዩነቶች ስለሚኖሩት ማለት ነው። ይሄ ነገር ደግሞ በ menopause ወይም ማረጥ በሚባለው ጊዜ ደግሞ ይሄም ነገር ደግሞ ይስተዋላል ማለት ነው።
አዎ ያው እንዳልሽ ነው። ሰውነታችን የተለያየ ደረጃ ላይ በሚደርስበት ጊዜ ፀጉራችን ላይ የሚታዩ ነገሮች አሉ።
ዘረመልን ስታነሺ ትክክል ነው። ለምሳሌ አፍሪካን አሜሪካውያን ያላቸው ጸጉር፣ ነጮች ያላቸው ጸጉር ይለያያል። እኛም ያለን ጸጉር እሱን ለጂን ለምንላቸው ለዘረመል ነገሮች እንሰጣቸዋለን። ግን እነዛንም ቢሆን ጤናማ አድርጎ ለማቆየት ጤናማ አመጋገብና ጥሩ የጸጉር አያያዝ ደግሞ እጅግ በጣም ወሳኝ ናቸው ማለት ነው። እና መውለድን ስታነሺ ትክክል ነው። አብዛኛው ሴት ከወለደ በኋላ ጸጉሩ ቆንጆ ይሆናል። በዛ ጊዜ ደግሞ የተጎዱ አይነት ሴቶች ጸጉራቸውም ላይ ብዙ ጊዜ ሲታይ እናስተውላለን። እንዳልሽው የሆርሞን ጉዳዩ ጸጉሩም ላይ ይታያል ማለት ነው።
ስለዚህ አሁን በተለምዶ ሰዎች ልጅ ወልደሽ ልጁ መሳቅ ጀምሯል ማለት ነው የፊትሽ ጸጉር ከተበጣጠሰ በተለምዶ ይባላል እና ይሄ ነገር ከእውነት የራቀ ነው። በሳይንሱ ይሄ የሚሰጠው ምንድን ነው ዝርዝር መረጃውን ስናየው ግን ከሆርሞን አለመመጣጠን ጋር በቀጥታ የተገናኘ ነው ማለት ነው። በነገራችን ላይ ወንዶችን ችላ ብለናቸዋል፣ ያለነውም የሴቶች ጸጉር ቤት ነው። ወንዶችም ግን ከሴቶች ባልተናነሰ መልኩ በጸጉር መሳሳት፣ አንዳንዴ ያለ እድሜ መመለጥ፣ ሌሎችም እንደዚህ አይነት ችግሮች ሲያጋጥሟቸው እናስተውላለን እና በዚህ ዙሪያ ምን አለሽ?
በዚህ ጊዜ ያነበብኩት ነገር የሚለው እንግዲህ ብዙ ጊዜ ወንዶች ቶሎ የሚመለጡት አሁንም ከዚህ ከጂን ከምንለው ነገር ጋር የተነሳ ነው ማለት ነው። ስለዚህ ያ በጣም ትልቁ ሚና ይጫወታል። አንዳንዶቹ ግን ያው ከአያያዝ ነው የሚሆነው፣ የሚቀቧቸው ነገሮች፣ ኬሚካሎቹ ጸጉራቸው በሚጎዱት ጊዜ የበለጠ እየሳሳ እየሳሳ እንደሚሄድ ነው ያየሁት። ወንዶች ጸጉር ቤት አካባቢም እንደዚህ መቀባባት ምናምን ነገር ተጀምሯል መሰለኝ። እና አዎ፣ አንድ ሰሞን ደግሞ የሆነ ጸጉራቸውን ቀይ ለማድረግ የሚቀቡት ነገር ነበረ እና እነዛ እነዛ ነገሮች ናቸው።
መጥፎ አይደለም መቀባባት።
ግን በአጠቃላይ የዘረመል የምንለው ነገር ነው ለወንዶች ጸጉር መሳሳት በዋነኝነት የሚጠቀሰው።
እስቲ ወደ አንቺ ልመለስና ጸጉርሽን በምን አይነት ሁኔታ ነው መያዝ ወይም ጤናው የምትጠብቂው?
ያው ቅድም እንዳልኩሽ ከስራ ጋር ብዙ ጊዜ አይመችም። ስለዚህ ምንድነው የማደርገው? ጸጉር ቤት ወይ ሹሩባ አሰራለሁ ወይ እንደዚህ እንደምታየኝ አድርጌ እወጣለሁ። የቻልኩትን ቅባት እቀባለሁ እና አመጋገቤን ለማስተካከል ግን በጣም እጥራለሁ።
በምን ያህል ጊዜ ጸጉር ቤቶች የምትሄጂው ጸጉርሽን?
በሳምንት አብዛኛውን ጊዜ፣ አንዳንድ ጊዜ ደግሞ በ2 ሳምንትም ሊሆን ይችላል።
ጥሩ። እያያችሁ ያላችሁት ህይወቴን ነው። በዚህ ዙሪያ ያላችሁን አስተያየት በ8228 እንዲሁም በፌስቡክ ገጻችን ልታደርሱን ትችላላችሁ። ተመልሰን ስንመጣ ስለ እጅ ንጽህና አጠባበቅ እንወያያለን። አብራችሁን ሁኑ። እያያችሁ ያላችሁት ህይወቴን ነው። ለእረፍት ከመሄዳችን በፊት ስለ እጅ መታጠብ አንስተን ነበርና በነገራችን ላይ ቅድም እዚሁ የውበት ሳሎን ውስጥ ሆነን ብዙ ጊዜ ልጅቷ ቆሎ ስታሲዝ አብዛኞቻችን እጃችንን ሳንታጠብ ነው ያነሳነው።
እኔም ብሆን የትም ጸጉር ቤት ስሄድ እጄን ታጥቤ አላቅም፣ አስቤውም አላቅም ለመታጠብ።
ብዙውን ጊዜ የምንዘነጋው ግን በጣም አስፈላጊ የሆነ ነገር እጅን መታጠብ ነው። ብዙ ነገሮችን እነካለን። በተለይ ውጪ በምንንቀሳቀስበት፣ ቤት ውስጥ ባለንበት ሰዓት አብዛኛውን ስራ የሚሰራው እጃችን ነው እና ብዙ ባክቴሪያዎችን ሳናቅም እንሰበስባለን እና እሱን ተከትሎ ምግብ ይዘን ወደ አፋችን በምንከትበት ሰዓት እነዛ ባክቴሪያዎች ሆዳችን ውስጥ ገብተው ችግር ይፈጥራሉ። ይሄ ነገር በተለይ ለህፃናት በጣም አስጊ ነው። ምን ትያለሽ?
እሱማ ልክ ነው። እጅ መታጠብ በጣም ወሳኝ ነገር ነው። ግን ያው ካለን ሁኔታ አንጻር፣ በተለይ ከአኗኗራችን አንጻር አንዳንድ አስቸጋሪ ነገሮች አሉ። አሁን ለምሳሌ ትምህርት ቤትን አንስተሻል። ምን ያህል ልጆቻችን እጃቸውን ታጥበው ምሳቸውን ይበላሉ የሚለውን እንኳን አናቅም። ምን ያህሉ ትምህርት ቤት ሳሙና ያቀርብላቸዋል የሚለውን አናቅም።
ከሱ በላይ ምን ያህሉ ትምህርት ቤት ውሃ አለ?
እሱም ራሱ ሌላ ትልቅ ነገር ነው። በተለይ አሁን ውሃ በጣም ችግር በሆነበት ጊዜ በከተማችን ምን ያህል ሰው እጁን ይታጠባል አናቅም። እንዲያውም አሁን ውሃ በጀሪካን ስለሆነ የሚመጣው እጅ ለመታጠብ 10 ጊዜ የምትጠቀሚ ከሆነ ውሃዬን አታባንኪ ሁሉ ልትባይ ትችያለሽ።
እንግዲህ ጸጉር ሆኖ ያው ወድቆ ለሚረግፈው ጸጉራችን ያን ያህል ጥንቃቄ ወስደን አጥበን ጠቅልለን ቅባት ቀብተን ይህን ያህል ጥንቃቄ አድርገንለት አምሮ እንዲታይ እናደርጋለን። ነገር ግን ዋናው የጤና መሰረት ውስጣዊ ነው እና ውስጣችን ጤናማ ካልሆነ ቅድም እንዳልሽው ተውቦ መታየቱም አንዳንዴ አስፈላጊም ላይሆን ይችላል፣ possible ም ላይሆን ይችላል።
አይ ልክ ነው። እጅ መታጠብ መሰረታዊ የሆነ ነገር ነው እና ከዛ አንጻር በትምህርት ቤቶች ውስጥ መስፋፋት አለበት። እኛም ደግሞ ልናሳብረው የሚገባ ልማድ ነው የሚሆነው። ለዚህ ነው በጣም ብዙ ቦታ እጅ መታጠብና ንጽህናን እንደ አንድ ትልቅ የስራ መስክ አድርገው የሚሰሩ ሰዎች አሉ። እና እኔ እንዲያውም አንድ ጊዜ አንድ ጤና ጣቢያ ስሄድ ውሃ የለንም ሲሉኝ በጣም የደነገጥኩት እና ከአንድ ታካሚ ወደ ሌላ ታካሚ ስትሄዱ አዲስ አበባ ውስጥ ነው፣ ምንድን ነው የምታደርጉት ስላቸው ያው በአልኮል እንጠቀማለን አሉ። እና ችግሩ ይሄን ያህል ስር የሰደደ ነው ማለት ነው።
ስለዚህ ውሃን ተከትሎ እኛ ደግሞ ውሃ በአቅራቢያችን ባይገኝም ሌሎች አማራጮች አሁን እንዳልሽው አልኮል፣ ከቅርብ ጊዜ ወዲህ ደግሞ ሳኒታይዘር እጅን ያሉትን ባክቴሪያዎች እንግዲህ ከ99% በላይ ይገላል ነው የሚባለው። ስለዚህ እሱንም እንደ አማራጭ አብዛኛው ቦታ ባናገኘውም አብዛኛውም ሰው ለመጠቀም ከፍሎ ገዝቶ መጠቀም የማይችለው ነገር ባይሆንም እንግዲህ መጠቀም የምንችለው
ያው ግን ዞሮ ዞሮ እጃችንን መታጠብ ወሳኝ ነገር መሆኑን ማወቅ አለብን እና የምናወጣውን የጤናችን ሲጎዳ የምናወጣውን ወጪ አስበን እጃችንን ለመታጠብ ብለን የምናባክነው ውሃ ብለን የምናስበውን ከግምት ልናስገባ ይገባል። ምክንያቱም ማንኛውም በጀሪካንም ይምጣ በምንም ይምጣ ውሃው ግዴታ እጅን መታጠብ ጤናን የመጠበቂያ አንዱ ክፍል ነው። ስለዚህ ነገ ጠዋት እሱ በመታመሙ ምክንያት ከሆስፒታል ሆስፒታል መንከራተት አለ፣ ለመድኃኒት የምናወጣው ነገር አለ። ያንን ሁሉ ነገር በማሰብ እጃችንን አሁኑኑ በሳሙናና በውሃ በደንብ አድርገን መታጠብን መልመድ መቻል አለብን ማለት ነው።
ለዚህም ነው ብዙ ቅድም እንዳልሽው ለትርፍ ያልተቋቋሙ ድርጅቶች ይሄንን ነገር እንደ አንድ ትልቅ ፕሮጀክት ይዘው WASH የሚባል በብዛት የምንሰማው የፕሮጀክት ስም አለና በዛ ደረጃ ይዘው እየሰሩበት ይገኛሉ እና ይሄ በተለይ እንደ ኢትዮጵያ ላሉ ሀገራት እጅግ በጣም አሳሳቢና ልንሰራበት የሚገባ
በጣም ጤናችን በእጃችን ነው ብለው ነው እንዲያውም በጣም እያሉ ያሉትና እውነት ነው። ጤናችን በእጃችን የሚለው አንደኛ ያው በመታጠባችን የሚለውን ነው። ሌላው ደግሞ የራሳችን ነው የሚለውንም ጭምር ኃላፊነታችን።
ኃላፊነት አንድ ጊዜ በስራ ላይ እጅ በመታጠብ PhD ያላት ሴት አግኝቼ ነበረ። ህንዳዊት ናት እና ምን ያህል ይሄ ነገር ትልቅ ነገር እንደሆነ እንዲሁም እንደ ዲስፕሊን ተወስዶ ራሱ አንድ ራሱን የቻለ የትምህርት ዘርፍ መሆኑንም ለመገንዘብ ችዬ ነበር። ዛሬ እንግዲህ ጥሩ ጊዜ ያሳለፍነው። የውበት ሳሎን ውስጥ ሆነ ብዙ ነገሮችን ተወያይተናል።
ልክ ነው። ችላ የምንለውና በጣም ወሳኝ የሆነ የህይወታችንን ክፍል ለማንሳቱም ችለናል።
ሞክረናል። እያያችሁ ያላችሁት ህይወቴን ነው። ባነሳናቸው ጉዳዮች ዙሪያ ያሏችሁን አስተያየቶች በ8228 እንዲሁም በፌስቡክ ገጻችን ልታደርሱን ትችላላችሁ። መልካም ጊዜ።